ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱ ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ ህወሓት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ ታገደ። የአፍሪካ መሪዎች የካሳ ጥያቄ ሊያቀርቡ ነው። አሜሪካውያን ቲክቶክን በድብቅ እየተጠቀሙ መሆኑ ተነገረ። የሰው ካልኩሌተር የተባለው ህንዳዊ ታዳጊ መነጋገሪያ ሆነ። እንዲሁም በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖርን የውጭ ምንዛሬ ተመን ዋጋም እንነግራችኋለን። አብራችሁን ሆኖ። ህዝባዊ ወያኔ ሓርነት ትግራይ ህወሓት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ ታግዷል። ህወሓትን ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ ያገደው የኢትዮጵያ ብሔራዊ ምርጫ ቦርድ ነው። ህወሓት መደበኛ ጉባኤውን እንዲያካሂድ በምርጫ ቦርድ የተሰጠው ቀነ ገደብ ከቀናት በፊት መጠናቀቁን ተከትሎ ቦርዱ ህወሓትን ከፖለቲካዊ እንቅስቃሴ ማገዱን አስታውቋል። ለእግዱ የሰጠው ምክንያትም ጉባኤ እንዲያደርግ፣ አመራር እንዲመርጥና ሌሎች የምርጫ ቦርዱን ህግጋት እንዲያከብር በተደጋጋሚ ማሳሰቢያ ቢሰጠውም ህወሓት ባለመተግበሩ ከፖለቲካ እንቅስቃሴ ማገዱን በመግለጫው አሳውቀዋል። እግዱ ለ3 ወራት እንደሚቆይ የተገለጸ ሲሆን በ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር የፓርቲው ምዝገባ እንዲሰረዝ ተወስኗል ነው የተባለው። ህወሓት ባለፈው ዓመት መጨረሻ አካባቢ ህጋዊ ሰውነቱ ተመልሶ በልዩ ሁኔታ ህጋዊ ፓርቲ ሆኖ በምርጫ ቦርድ መመዝገቡ ይታወሳል። የአፍሪካ መሪዎች የካሳ ጥያቄ ሊያቀርቡ ነው ተብሏል። በያዝነው ሳምንት ማብቂያ አዲስ አበባ የሚሰየመው የአፍሪካ ህብረት አባል ሀገራት የመሪዎች ጉባኤ ከሚመክሩባቸው ዋና ዋና ጉዳዮች አንዱ ቅኝ ገዢዎችና ባሪያ ፈንጋዮች በአህጉሪቷ ህዝብ ላይ ላደረሱት ግፍና በደል ካሳ እንዲከፍሉ መጠየቅ ነው። የቀድሞ ባሪያ ፈንጋዮችና ቅኝ ገዢዎች በአፍሪካውያን ላይ ለፈጸሙት ግፍ ካሳ እንዲከፍሉ የአፍሪካ መንግስታትና የመብት ተሟጋቾች ሲጠይቁ የአሁኑ የመጀመሪያቸው አይደለም። እስካሁን ግን ተጠያቂ ከሚባሉት ከአውሮፓና ከአሜሪካ መንግስታት ሁነኛ መልስ አልተገኘም። የቀድሞ ቅኝ ገዢዎች ለሰሩት ታሪካዊ ግፍ ኃላፊነቱን ለመውሰድም ሆነ ካሳ ለመክፈል ፈቃደኞች አይደሉም። በቅርቡ የዩናይትድ ስቴትስን የፕሬዝዳንትነት ስልጣን ዳግም የያዙት ዶናልድ ትራምፕ የአፍሪካ ህዝብ በባርነትና በቅኝ አገዛዝ ለደረሰበት ግፍ ካሳ ይከፈል የሚለውን ሀሳብ የሚሆን አይመስለኝም በማለት ውድቅ አድርገውታል። በዚህ ምክንያት የአፍሪካውያን ጥያቄ ሮይተርስ ዜና አገልግሎት እንደጻፈው ከድንጋይ ግንብ ጋር እንደመላተም ነው ተብሏል። ይሁንና የአፍሪካ መሪዎች በአሁኑ ጉባኤያቸው የጋራና ጽኑ አቋም ለመያዝ መቁረጣቸውን የህብረቱ ባለስልጣናት አስታውቀዋል። የአፍሪካ ህብረት የኢኮኖሚ፣ የባህልና የማህበራዊ ጉዳይ ምክር ቤት እንዳስታወቀው የካሳ ጉዳይ ለዘንድሮ ጉባኤ አንገብጋቢ ርዕስ ነው። የታሪክ አጥኚዎች እንደሚሉት ከ15ኛው እስከ 19ኛው መቶ ክፍለ ዘመናት በትንሹ 15.5 ሚሊዮን አፍሪካውያን እየታገቱ ተሽጠዋል። አብዛኞቹ ባሪያ ፈንጋይና ሻጮች ነጮች አውሮፓውያን ናቸው። ከውጭ አሜሪካውያን ቲክቶክን በድብቅ እየተጠቀሙ መሆኑ ተገለጸ። በአሜሪካ የቲክቶክ ዕጣ ፈንታ እስካሁን አልለየለትም። ጉግልና የአፕል ኩባንያዎች ተጠቃሚዎች መተግበሪያውን እንደ አዲስ ማውረድ እንዳይችሉ ከልክለዋል። አሜሪካውያኑ ግን ቲክቶክን የሚያወርዱበት መንገድ አላጡም። አሜሪካውያኑ ቲክቶክን መደበኛ ካልሆኑና ከሶስተኛ ወገን ድረገጾች ላይ በማውረድ በስፋት በመጠቀም ላይ መሆናቸው ነው የተሰማው። እነዚህ መደበኛ ያልሆኑ ገጾች በመጠቀም ቲክቶክን ማውረድ side loading ብለውታል። ከጥቁር ገበያ እንደ መግዛት ማለት ነው። በዚህ ምክንያት በአሜሪካ ቲክቶክን በጥቁር ገበያ የሚያወርዱ ሰዎች ቁጥር ከመቼውም ጊዜ በላይ መጨመሩ ተነግሯል። መሰል ገጾች ያሏቸው ኩባንያዎች በሰዓት ከ2000 በላይ ተጠቃሚዎች እንደሚያወርዱ ነው የሚገልጹት። ቲክቶክ ራሱም እነዚህን የጎንዮሽ ማውረጃዎች የሚደግፉና የደንበኞቹን ደህንነት የሚጨምሩ የተለያዩ ማሻሻያዎችን በመተግበሪያው ላይ ማካተቱ ተጠቅሷል። አሜሪካኑ ተጠቃሚዎች ከሌላ ሀገር እየተጠቀሙ እንደሆነ በሚያስመስለው virtual private network ወይም VPN በመጠቀም መተግበሪያውን እየተጠቀሙ እንደሚገኙ ቢቢሲ ዘግበዋል። በርካታ ቲክቶክን በዚህ መንገድ እንዴት መጠቀም እንደሚቻል የሚያስተምሩ ቪዲዮዎችን በስፋት በዩቲዩብ ላይ እየተለቀቁ ሲሆን ብዙ ሰዎች እየጎበኟቸው ነው። በዚህ ምክንያት ቲክቶክን በአሜሪካ ሙሉ ለሙሉ ለማገድ አፈጻጸሙ አስቸጋሪ ሊሆን እንደሚችል መነገሩን ቢቢሲ ዘግበዋል። የሰው ካልኩሌተር የተባለው ህንዳዊ ታዳጊ መነጋገሪያ ሆኗል።
የሰው ካልኩሌተር human calculator የሚል ስያሜ የተሰጠው የ14 ዓመቱ ታዳጊ በሚያስደንቅ ፍጥነት አራቱን የሂሳብ ስሌቶች አእምሮን ብቻ በመጠቀም ሂሳብ በማስላት ስድስት የዓለም ሪከርዶችን መስበር ችሏል። በህንድ ማሃራሽትራ ነዋሪ የሆነው የ14 ዓመቱ አሪያን ሹክላ የሰው ካልኩሌተር ሰዎች ካልኩሌተር ላይ ቁጥሮችን መከተብ ከሚችሉበት ፍጥነት በላይ በአእምሮ ሂሳብን መስራት ይችላል። ለአብነትም ባለፈው ዓመት 50 ባለ አምስት አሃዝ ወይም digit ቁጥሮችን በአእምሮ በማስላት ሪከርዱን በማስመዝገብ ታዳጊዎችን አስደምመዋል። ይህንን ያደረገው በ25.19 ሰከንድ ጊዜው ሲሆን እያንዳንዱን ጥያቄ በየ0.5 ሰከንድ መመለስ ችሏል። ታዳጊው አሪያን ሰሞኑን ወደ ዱባይ ተጉዞ በአንድ ቀን ስድስት የተለያዩ ክብረ ወሰኖችን አስመዝግበዋል። 100 ባለ አራት digit ቁጥሮችን በ30.9 ሰከንድ በመደመር፣ 200 ባለ አራት digit ቁጥሮችን 1 ደቂቃ ከ9.68 ሰከንድ በመደመር፣ 50 ባለ አምስት digit ቁጥሮችን 18.71 ሰከንድ በመደመር፣ ባለ 20 ደቂቃ digit ቁጥርን በ10 digit በማካፈል 5 ደቂቃ ከ42 ሰከንድ ፈጣን ጊዜ በመመለስ፣ ሁለት ባለ አምስት digit ቁጥሮችን 51.69 ሰከንድ ለማባዛት፣ ሁለት ባለ 8 digit ቁጥሮችን ደግሞ በ10 digit ለማባዛት 2 ደቂቃ ከ35.41 ሰከንድ በማስላት ነው ፈጣኑ ሰዓት ማስመዝገብ የቻለው። የዕለት ተዕለት ልምምድ ለውድድር ለመዘጋጀት ከሚያስፈልጉ ወሳኝ ነገሮች አንዱ ነው። ስለዚህ በየቀኑ ለ5 ወይንም ለ6 ሰዓታት ያህል ስሌቶችን እለማመዳለሁ ብሏል ታዳጊው አሪያን። አሪያን ተማሪ ሲሆን የሂሳብ ስሌት ልምምዱን የጥናት ጊዜውን በማይነካበት መልኩ እንደሚያስኬደውም ይናገራል። ታዳጊው ለውጤታማነቱ ዘና የሚያደርጉ ተግባራትን እንደሚያከናውንና ትኩረቱን ለመሰብሰብ ለመረጋጋት ዮጋ እንደሚያግዘውም ተናግሯል። ታዳጊው አሪያን ጀብድና mystery ዘውግ ያላቸው መጽሐፍትን በማንበብ፣ ቪዲዮዎችና የክሪኬት በመጫወት ራሱን እንደሚያዝናና ይገልጻል። ወላጆቹ ብዙም የተለየ ቁጥር ችሎታ እንደሌላቸው ገልጸው ልጃቸው ገና ከሕፃንነቱ ጀምሮ ለቁጥር የተለየ ፍቅር እንዳለው ይናገራሉ። አሪያን ከ8 ዓመቱ ጀምሮ በዓለም አቀፍ የሂሳብ ስሌት ውድድር ላይ ተሳትፎ በብቃት አሸንፎ የተሸለመ ሲሆን በአሁኑ ወቅት የ Global Mental Calculation መስራች አባል መሆኑን Guinness World Record በመረጃው ጠቁመዋል። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖርን የውጭ ምንዛሬ ተመን እንንገራችሁ። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር 0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ። በአቢሲኒያ ባንክ አንድ አሜሪካን ዶላር በ124 ብር 9695 ሳንቲም ይገዛል። በ127 ብር 4689 ሳንቲም ይሸጣል። ፓውንድ በ155 ብር 2371 ሳንቲም ይገዛል። በ158 ብር 3418 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። በዳሽን ባንክ አንድ አሜሪካን ዶላር በ125 ብር 0915 ሳንቲም ይገዛል። በ127 ብር 5933 ሳንቲም ይሸጣል። ፓውንድ በ153 ብር 7840 ሳንቲም ይገዛል። በ156 ብር 8597 ሳንቲም ይሸጣል። ዩሮ በ135 ብር 6368 ሳንቲም ይገዛል። በ138 ብር 3496 ሳንቲም ይሸጣል። ኦሮሚያ ባንክ። በኦሮሚያ ባንክ አንድ አሜሪካን ዶላር በ125 ብር 0562 ሳንቲም ይገዛል። በ127 ብር 5573 ሳንቲም ይሸጣል። ፓውንድ በ155 ብር 6049 ሳንቲም ይገዛል። በ158 ብር 7578 ሳንቲም ይሸጣል። ዩሮ በ129 ብር 8208 ሳንቲም ይገዛል። በ132 ብር 4173 ሳንቲም ይሸጣል። አማራ ባንክ። በአማራ ባንክ አንድ አሜሪካን ዶላር በ126 ብር 000 ሳንቲም ይገዛል። በ128 ብር 52000 ሳንቲም ይሸጣል። ፓውንድ በ156 ብር 4164 ሳንቲም ይገዛል። በ159 ብር 5447 ሳንቲም ይሸጣል።
ዩሮ በ130 ብር 1580 ሳንቲም ይገዛል። በ132 ብር 7612 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን የአይቤክስ ኢንተርቴንመንት ቤተሰቦቻችን፣ የአይቤክስ ኢንተርቴንመንት አይቤክስ ኒውስ የዩቲዩብ ቻናልን subscribe፣ share እና like ያድርጉ። ለወዳጅ ዘመዶ የሚያጋሩ። መልካም ቀን ይሁንልዎት።